ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዴት ከርማችኋል? ይህ የአንዲት አንቀጽ ፕሮግራማችን ነው። ዛሬ የምናወራው ስለተከለከሉ ስሞች ነው። በኢትዮጵያ ሕግ በነገራችሁ ላይ የተከለከሉ ስሞች አሉ። እነዚህን የተከለከሉ ስሞች ስናስብ ብዙ ጊዜ ልናስብ የምንችለው ከ morality አንጻር ወይም ደግሞ እንደው ከዛ ሰው ስብዕና አንጻር ላይሆን የሚችሉ ስሞች አሉ። ለምሳሌ እኔ በተለያዩ መንገዶች እናንተ ራሳችሁ ልዘረዝሯቸው የምትችሉት ስሞች አሉና በተለያዩ offending የሆኑ፣ ለዛ ሕፃን የማይሆኑ ስሞች ሲወጡ እንመለከታለን። ነገር ግን ሕጉ ከዚህ angle አይደለም የሚያየው። ይልቁንስ በፍትሐ ብሔር ሕጋችን አንቀጽ 48 ላይ የተከለከሉ ስሞች፣ የግል ስሞች ብሎ ሲደነግግ በመጀመሪያ በሕይወት ያሉም ይሁን የሌሉም የእናቱን ወይም ደግሞ የአባቱን ስም አንድ ሰው ሊወርስ አይችልም። ለምሳሌ መሐመድ የእሱ ስም የአባቱ ስም መሐመድ ሆኖ የልጁ ስም መሐመድ ሊሆን አይችልም። ከዛ ውጪ ደግሞ እንደዚሁ የተከለከለ ስም በሕይወት ያሉ እህት ወይም ደግሞ የወንድምን ስም ሊኖር አይችልም። እዚህ ጋር እንደ አንድ ምሳሌ የሰጠኋችሁ ያው ረሱል ሰለላሁ ዐለይሂ ወሰለም ስምን መሐመድ የተባለው ስም እጅግ ያማረ የተወደደ ስም፣ በእኛ ዘንድ እንደው ስንጠራው ስንጠራው የማንጠግብ ስም መሆኑን እንረዳለን። ከዛ አንጻር ሰው ካለው መሐባ ካለው ውዴታ አንጻር ልጁን ራሱ መሐመድ ሆኖ መሐመድ ብሎ ሊጠራበት የሚችልበት ሰፊ አጋጣሚ አለ። በዚሁም የምናውቃቸውም እንደዚሁ ስሞች ይኖራሉ። ነገር ግን ይህ የተከለከለ ስም ነው። እንዳልኩት በሕይወት ይኑርም በሕይወት አይኑርም የአባትን ስም ወይም ደግሞ የእናትን ስም የግል ስም አድርጎ አንድ ሰው ሊጠራ አይችልም። ይህንን በተመለከተ በቅርቡ እንደውም አንድ ሰው መሐመድ ብዬ ልጄን ሰየምኩት አለኝ። አባትየውም መሐመድ ነው እና okay እንዴት መዘገቡልህ ስለው አይ spelling ወይም ደግሞ እቺ ቃሏን ቀይሬያት ሙሐመድ እና መሐመድ ብያት ነው የሰየምኩት አለኝ። እና በዛ አግባብ ከሚሰየም በቀር በተመሳሳይ ፊደል የሆነ ተመሳሳይ የልጅና የአባት ስም በኢትዮጵያ ሕግ ክልክል በመሆኑ ይህን ምዝገባ ለማከናወንም በሚደረግበት ሂደት ላይ የማይሆን ነው። በዚሁም አግባብ ነው ስም ለማስቀየር ፍርድ ቤት በምንሄድበት ጊዜ ተመሳሳይ የሆነ የቤተሰብ ስም እንደሌለ አስረግጠን የምንነግረው። ምክንያቱም ክልከላው ስላለ ስም ስንቀይር በአባታችን ወይም ደግሞ በእናታችን ተመሳሳይ ስም መሆን ስለማይኖርበት ይህን አረጋግጠን ስም የምንጠይቅበት ሂደት ይኖራል። ስለዚህ የስም ክልከላ እንድታውቁት ለማለት ነው። አመሰግናለሁ።